ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የኢትዮጵያ የሕዝብ እንባ ጠባቂና ዋና እንባ ጠባቂ፣ ምክትል እንባ ጠባቂና የዘርፍ እንባ ጠባቂ ሹመቶችን በሙሉ ድምፅ አጽድቋል። ምክር ቤቱ አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን አካሂዷል። በጉባኤውም እጩ እንባ ጠባቂዎች ከማንኛውም የፖለቲካ ፓርቲ ነጻ መሆናቸውን፣ የትምህርት ዝግጅት፣ ታታሪነት፣ ስነ ምግባርና በሌሎች መስፈርቶች ማሟላት የተመረጡ መሆናቸው ተገልጿል። በዚህም ወይዘሮ ስመኝ ውቤ የኢትዮጵያ ሕዝብ እንባ ጠባቂ ዋና እንባ ጠባቂ፣ ዶክተር የኔነህ ስመኝ ምክትል እንባ ጠባቂና እንዲሁም አቶ አባይነህ አዴቶ የዘርፍ እንባ ጠባቂ ሆነው የተሾሙ ሲሆን ተሿሚዎቹም በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። በተለያዩ የሀገሪቱ አካባቢዎች የተጀመሩ አዳዲስ የአውሮፕላን ማረፊያዎች ግንባታ በጥሩ አፈጻጸም ላይ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የትራንስፖርት ሎጂስቲክ ሚኒስተር ዶክተር አለሙ ሲሜ ገለጹ። ዶክተር አለሙ ሲሜ በብልጽግና ፓርቲ አንደኛ መደበኛ ጉባኤ ላይ ለመተግበር ቃል በተገባው መሰረት በትራንስፖርትና ሎጂስቲክ ዘርፍ በተከናወኑ ተግባራት የተገኙ ውጤቶችን በማስመልከት ማብራሪያ ሰጥተዋል። በማብራሪያቸውም ባለፉት 6 ዓመታት በዘርፉ የተደረጉ የለውጥ ስራዎችን የዜጎች ተጠቃሚነት ያረጋገጡና ዘርፉ ብዙ ስኬት የተመዘገበበት መሆኑን አንስተዋል። የግል ባለሀብቶች በትናንሽ የአውሮፕላን ማረፊያዎች ግንባታ ላይ እንዲሳተፉ መንግስት ያቀረበውን ጥሪ ተከትሎ የግንባታ ቦታዎች የመለየትና ወደ ስራ ለማስገባት የዝግጅት ስራዎች እየተከናወኑ እንደሚገኝ ገልጸዋል። በተለይም በአየርና በየብስ ትራንስፖርት አገልግሎት የተያዙ ግቦች አፈጻጸም የተሳካ መሆኑን ጠቅሰው አሁንም ተጠናክሮ መቀጠሉን ተናግረዋል። የአየር ትራንስፖርት አገልግሎት በማመዘንና ተደራሽነትን በማስፋት ረገድ የተለያዩ አሰራሮች ተዘርግተው ተግባራዊ መደረጋቸውን ጠቅሰው በዚህም ጥሩ ውጤት ተገኝቷል ብለዋል። በስድስት የተለያዩ የሀገራት አካባቢዎች የተጀመሩ አዳዲስ የአውሮፕላን ማረፊያ ግንባታዎች በጥሩ አፈጻጸም ደረጃ ላይ መሆናቸውን ሚኒስተሩ ተናግረዋል። የግልን ዘርፍ በአየር ትራንስፖርት ዘርፍ ማሳተፍ የሚያስችሉ አሰራሮችና የማበረታቻ ማዕቀፍ መዘርጋቱን ጠቅሰው ይህም በርካታ ባለሀብትን እየሳበ መሆኑን አንስተዋል። በትናንሽ አውሮፕላን ማረፊያ ግንባታ የግል ባለሀብቶች እንዲሳተፉ መንግስት ያቀረበውን ጥሪ ተከትሎ በዘርፉ ለመሳተፍ ጥሪ ያቀረቡ መኖራቸውንም ሚኒስተሩ ጠቅሰዋል። ለዚህም ቦታዎችን በመለየት እንዲሁም በግንባታው ለሚሳተፉ ባለሀብቶች የቴክኒክ ድጋፍ የመስጠትና ወደ ስራ ለማስገባት የዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል። የአየር ትራንስፖርት ደህንነት አስተማማኝ ከማድረግ አኳያ የአቪዬሽን ዘርፍን በሁሉም ረገድ የማመዘንና የማጠናከር ስራዎች መከናወናቸውን አንስተዋል። በለውጡ 6 ዓመታት የአዲስ አውሮፕላን ግዢ በመፈጸም ወደ ስራ ለማስገባት በዘርፉ አገልግሎት አሰጣጥና ተደራሽነትን በማስፋት ረገድ የላቀ ውጤት መመዝገቡንም ገልጸዋል። ከሎጂስቲክ ጋር በተያያዘ ኢኮኖሚን ማሳለጥ የሚያስችለው እንቅስቃሴዎች እየተደረጉ መሆኑን ያነሱት ሚኒስተሩ ለአብነትም የሞጆ ደረቅ ወደብ ማስፋፊያ ግንባታ 80% መድረሱን ገልጸዋል። የየብስ ትራንስፖርት ተደራሽነትን ለማሳደግም በተለያዩ የሀገሪቱ አካባቢዎች የመንገድ ግንባታዎች እየተከናወኑ መሆኑን ተናግረዋል። ኢትዮጵያ በተለያዩ ጊዜያት በውጭ ሀገራት የተሞከረባትን ወረራ መቋቋሚያ የቀደመውን ሀገራዊ መግባባት እንደሚያሳይ በትናንትናው ዕለት ጥር 14 ቀን 2017 በተካሄደው ሁለተኛው የፓርላማ የዜጎች ፎረም ውይይት ላይ ተገልጿል። ውይይቱ ብሔራዊ መግባባት በሚል ርዕስ ሲካሄድ የብሔራዊ መግባባት ታሪካዊ መሰረቶች በሚል ርዕስ የውይይት መነሻ ያቀረቡት በሚኒስተር ማዕረግ የብልጽግና ፓርቲ ጥናትና ምርምር ኃላፊ ዶክተር አብዲዋሳ አብዲላሂ በቀደመው ጊዜ የውጭ ሀገራት ወረራዎችን ኢትዮጵያ መቋቋም መቻሏን የነበረባትን የሀገሪቷ ተግባቦት ማሳያ ነው ብለዋል። ጠንካራ ሀገርን ለመመስረት የጋራ ማንነትና የጋራ መግባባት ያስፈልጋል ያሉ ሲሆን ይህ መሆን ካልቻለ ሀገር ጠንካራ ሆና መቀጠል አትችልም ሲሉ ገልጸዋል። አክለውም የጋራ ማንነት ለሀገር ሕልውና መሰረት ነው በማለት ይህም ለማድረግ ሁሉም የራሱን ኃላፊነት ሊወጣ እንደሚገባም አንስተዋል። ኢትዮጵያ ያላት ሃይማኖታዊ፣ ባህላዊ እሴቶችንም ለብሔራዊ መግባባት መሰረቶች መሆናቸውን የገለጹት ኃላፊው የነበሩ ጥንካሬዎች የበለጠ ማስቀጠልና ያልተዳሰሱትን ማካተት የጋራ መግባባት ለመፍጠር ወሳኝ መሆኑን ተናግረዋል። በዚህም የሀገራዊ ምክክር ኮሚሽን ለሀገራዊ መግባባት መምጣት ሰፊውን ድርሻ እንደሚይዝ በመድረኩ የተነሳ ሲሆን ኮሚሽኑ የምክክር ሂደቱን በ10 ክልሎችና በሁለት ከተማ አስተዳደሮች መደረጉ ተገልጿል። በውይይት መድረኩ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ፣ የኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ኮሚሽነር ራኬብ መሰለ፣ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሳሙኤል ክፍሌን ጨምሮ በርካታ አመራሮችና ባለሙያዎች ተሳትፈዋል። ወደ ዝርዝር ዜናዎቻችን ስናልፍ በቤኒሻንጉል ጉሙዝ ክልል የሚከናወነው የአፈርና ውሃ ጥበቃ ስራ የአካባቢውን ስነ ምህዳር እንዲመልስ ያግዛል ሲሉ የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ተናገሩ። የአፈርና ውሃ ጥበቃ ስራው የአፈርን መከላት በመቀነስ ምርትና ምርታማነትን እንዲጨምር ጠቀሜታው ከፍተኛ መሆኑን ጠቅሰው በመሆኑም ህብረተሰቡ በንቃት እንዲሳተፍ ጠይቀዋል። ብሌን ተሾመ ዝርዝር አላት።
በቤንሻንጉል ጉሙዝ ክልል የሚከናወነው የአፈርና ውሃ ጥበቃ ስራው በቅንጅት እንዲከናወን አርሶ አደሩና ባለሙያዎች ሳይንሳዊ በሆነ አሰራር ታግዘው በቁርጠኛነት እንዲሰሩ ርዕሰ መስተዳደሩ ገልጸዋል። የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባቡከር ሀሊፍ በበኩላቸው ዘንድሮ በክልሉ በ52 ሄክታር ላይ የአፈርና ውሃ ጥበቃ ስራ ይከናወናል ብለዋል። ቢሮው የአፈርና ውሃ ጥበቃ ስራ የሚከናወንባቸውን 429 ተፋሰሶች መለየቱን ገልጿል። የአፈርና ውሃ ጥበቃ ስራው የሚያከናውኑ ባለሙያዎች እና አርሶ አደሮች ስልጠና መውሰዳቸውን የተናገሩት ኃላፊው ቢሮው አፈጻጸሙ በየጊዜው እንደሚከታተል አረጋግጠዋል። እስካሁን በተደረጉ የተፋሰስ ልማት ስራዎች የደን ሽፋን እንዲመለስ እንዲሁም የአፈር መከላት መቀነስ መቻሉን ገልጸዋል። የአፈርና ውሃ ጥበቃ ስራን ጥቅም በመረዳታቸው ስራውን አጠንክረን እንቀጥላለን ሲሉ አክለው የክልሉ ተሳታፊዎች ገልጸዋል። በዚህም በማስጀመሪያ መርሃ ግብር ላይ የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ አስካል አልቦሮ፣ በብልጽግና ፓርቲ የቤኒሻንጉል ጉሙዝ ቅርንጫፍ ጽህፈት ቤት ቢሮ ኃላፊ ኢሳቅ አብዱልቃድርና ከፍተኛ የክልሉ የስራ ኃላፊዎች እንዲሁም የተለያዩ የህብረተሰብ ክፍሎች ተሳትፈዋል።
ሀገራዊ ለውጥን ተከትሎ በቱሪዝም ዘርፍ የተደረጉ መሰረታዊ የፖሊሲ ለውጦች የመዳረሻ ልማቶችን በማስፋት በዘርፉ ተጨባጭ ውጤቶችን ማስመዝገብ መቻሉን የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። በቱሪዝም ዘርፍ የተደረጉ የፖሊሲ ለውጦች የመዳረሻ ልማቶችን በማስፋት ተጨባጭ ውጤቶች ተመዝግቧልም ብለዋል። ስማቸው ታፈረ ዝርዝር አለው።
ሀገራዊ ለውጡን ተከትሎ በቱሪዝም ዘርፍ የተደረጉ መሰረታዊ የፖሊሲ ለውጦችን የመዳረሻ ልማቶችን በማስፋት በዘርፉ ተጨባጭ ውጤቶች ማስመዝገብ መቻሉን የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል። በቱሪዝም ዘርፍ እምቅ ሀብቶች በማልማትና ገልጾ በማሳየት የሀብትን ምንጭ እንዲሆኑ መደረጉንም ተናግረዋል። ሚኒስትሯ ሀገራዊ ለውጡን ተከትሎ በቱሪዝም ዘርፍ የተከናወኑ ተግባራትን አስመልክቶ ማብራሪያ ሰጥተዋል። በማብራሪያቸውም ኢትዮጵያ በግብርና፣ በኢንዱስትሪ፣ በቱሪዝም፣ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂና በማዕድን ዘርፍ ላይ መሰረት ያደረገ ብዝሃ ኢኮኖሚ በመገንባት ላይ ትገኛለች ብለዋል። በቱሪዝም ዘርፍ የተወሰዱ የፖሊሲ ለውጦች የመዳረሻ ልማቶችን ያሰፋ፣ ዘርፉን ይበልጥ ትኩረት እንዲያገኝ ያስቻለ፣ ተሸፍነው የነበሩ ሀገራዊ ሀብቶች እንዲወጡ በማድረግ የኢትዮጵያን አስደናቂ ውበት የገለጸ መሆኑንም ገልጸዋል። በተለይ አዳዲስ የቱሪስት መዳረሻዎችን በመገንባትና ነባሮችን ዘመኑን በሚጠይቀው ልክ የማደስ ተግባር ዘርፉ የውጭና የሀገር ውስጥ ጎብኚዎችን ቀልብ እንዲስብ ማስቻሉንም ጠቁመዋል። ከለውጡ ወዲህ የተከናወኑ የቱሪዝም መዳረሻዎች በርካታ መሆናቸውን የገለጹት ሚኒስትሯ በገበታ ለሸገር አዲስ አበባ ላይ በርካታ የቱሪስት መዳረሻዎችን በመገንባት የቱሪዝም ፍሰቱ መጨመር መቻሉንም ተናግረዋል። ሀገራዊ ለውጡን ተከትሎ በቱሪዝም ዘርፍ የተከናወኑ ውጤታማ ተግባራት የኢትዮጵያ የቱሪዝም መዳረሻዎችን ያሰፋና ዓለም አቀፍ ደረጃዎችን የጠበቀ መሰረተ ልማቶች የተገነቡ መሆናቸውንም ተናግረዋል። በገበታ ለሀገር ፕሮጀክት ሁሉን አካባቢ ማዕከል በማድረግ የተከናወኑና በመከናወን ላይ የሚገኙ ፕሮጀክቶች ታሪካዊና ተፈጥሯዊ እምቅ ሀብቶችን እንዲታዩ ያስቻለ መሆኑንም ገልጸዋል። ከለውጡ ወዲህ የተፈጠሩ የቱሪዝም አቅም ቱሪስቶችን ወደ ሀገር ለመሳብ የሚያደርገው ጥረት በእጅጉ የሚያግዝ መሆኑንም ተናግረዋል። ሚኒስትሯ በውጭ ሀገራት የኢትዮጵያ የቱሪስት መዳረሻዎችን ማስተዋወቅ የጎብኚዎችን ቁጥር ለመጨመር አበረታች ስራዎችን በመስራት ላይ እንደሚገኙም ተናግረዋል። በተከናወኑ የመዳረሻ ልማቶች ልክ የኢትዮጵያ መለያ በዓለም አቀፍ ደረጃ ማስተዋወቅ ላይ ትኩረት እየተሰራ መሆኑን ጠቅሰዋል። በተከናወኑ የመዳረሻ ልማቶች ልክ የኢትዮጵያን መለያ በዓለም አቀፍ ደረጃ ማስተዋወቅ ላይ በትኩረት እየተሰራ መሆኑን ጠቅሰዋል። በዲጂታሉ ዓለምም የቱሪዝም መዳረሻዎችን ለማስተዋወቅ ትልቅ ትኩረት ተሰጥቶት እየተሰራ መሆኑን ነው የጠቆሙት።
ከውጪ በአሜሪካዋ ካሊፎርኒያ ግዛት ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ከፍተኛ መጠን ያለው ሰደድ እሳት መቀስቀሱ ተገለጸ። በትናንትናው ዕለት የተቀሰቀሰውና በፍጥነት በሚጓጓዝ ነፋስ ስርጭቱ እየተስፋፋ የሚገኘው ሰደድ እሳት ለመቆጣጠር በርካታ ቁጥር ያላቸው የእሳት አደጋ ሰራተኞች ሌሊቱን ሲረባረቡ የቆዩ ሲሆን ይህ እሳት ተጨማሪ ሞትና ውድመት እንዳያስከትል ስጋት ፈጥሯል ብለዋል። ሰደድ እሳቱ እስካሁን ከ3800 ሄክታር በላይ መሬት ማካለሉ የተነገረ ሲሆን እሳት መከሰቱ ተከትሎ 31 ሺህ ሰዎች መኖሪያቸውን ለቀው እንዲወጡ ትዕዛዝ ተላልፏል። በተጨማሪም 23 ሺህ የሚሆኑ ሰዎች ደግሞ በተጠንቀቅ እንዲዘጋጁ ማሳሰቢያ የተሰጠ ሲሆን 500 ታራሚዎችም በአካባቢው ከሚገኙ ማረሚያ ቤት ወደ ሌላ ስፍራ መዘዋወራቸው ተነግሯል። ከሎስ አንጀለስ በስተሰሜን በሚገኘው ካስታይስ ሐይቅ አካባቢ በፍጥነት እየነደደ ያለው እሳትን ለመቆጣጠር እስካሁን 4000 በሚጠጉ የእሳት አደጋ ሰራተኞች በርካታ የእሳት አደጋ መከላከያ አውሮፕላኖች ታግዘው ርብርብ እያደረጉ መሆኑም ተነግሯል። በሰደድ እሳቱ እስካሁን የሰው ሕይወትና ንብረት ላይ ጉዳት አለመድረሱም ተመላክቷል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒዮ ማሮሮን ሁኔታው ተለዋዋጭ ነውና እሳቱን ለመቆጣጠር አስቸጋሪ ቢሆንም አሁንም የበላይነቱን እየወሰድን ነው ማለታቸውን ዎል ስትሪት ጆርናል ዘግቧል። አሁንም ቢሆን ባለስልጣናቱ ለአደገኛ የእሳት አደጋ ሁኔታዎች ማስጠንቀቂያ እስከ አርብ ማለዳ ድረስ በስራ ላይ እንደሚውል የገለጸ ሲሆን የድርቅ ሁኔታዎች አካባቢውን ለአደጋ እንዲጋለጥ አድርጓልም ብለዋል። በሌላ በኩል ከ16 ቀናት በፊት በሎስ አንጀለስ ከተማና አካባቢዋ ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁንም እየነደዱ መሆኑ ተገልጸዋል። የኢቶን ሰደድ እሳት እስካሁን 5600 ሄክታር መሬት ማካለሉ የተገለጸ ሲሆን ፓላሲደስ እሳት ደግሞ ከ9489 ሄክታር መሬት በላይ ማካለሉ ተመላክቷል። አሁን ላይ የኢቶን እሳት 91% መቆጣጠር መቻሉን የተገለጸ ሲሆን በሎስ አንጀለስ በስተ ምዕራብ 9489 ሄክታር ያወደመው ትልቁ ፓላሲደስ እሳት 70 በመቶውን መቆጣጠር ተችሏልም ተብሏል። ይህ ከባድ የሰደድ እሳት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ያደረሰ ሲሆን እስካሁን ባለው መረጃ መሰረትም 27 ሰዎች በአደጋው ሕይወታቸውን እንዳጡ ተገልጿል። የካሊፎርኒያ የደንና የእሳት አደጋ መከላከያ ክፍል እንደ አውሮፓውያን አቆጣጠር በ2025 ብቻ 240 ሰደድ እሳቶችን ተከስተው 40,462 ሄክታር መሬት መቃጠሉን አስታውቀዋል። ትራምፕ የየመኑን ሀውቲ በውጭ ሽብርተኛ ድርጅትነት ፈረጁ። ፕሬዚዳንቱ ውሳኔውን ያሳለፉት ሀውቲዎች ከ2023 ጀምሮ በአሜሪካ መርከቦች ላይ ተደጋጋሚ ጥቃት በማድረስ የሀገሪቱን ወታደሮች ደህንነት አደጋ ላይ ጥለዋል በሚል መሆኑ ተገልጿል። አቤኔዘር ወርቁ ዝርዝር አለው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የየመኑን ሀውቲ ታጣቂ ቡድን በውጭ ሽብርተኛ ድርጅትነት ፈርጀውታል። ፕሬዝዳንቱ ውሳኔውን ያሳለፉት ሀውቲዎች ከ2023 ጀምሮ በአሜሪካ መርከቦች ላይ ተደጋጋሚ ጥቃት በማድረስ የሀገሪቱን የወታደሮች ደህንነት አደጋ ላይ ጥለዋል በሚል ነው። ዋይት ሀውስ ባወጣው መግለጫ የየመኑ ታጣቂ ቡድን እንቅስቃሴ በመካከለኛው ምስራቅ የሚገኙ ንጹሐን አሜሪካውያን ላይም ስጋት መደቀኑን አመላክተዋል። የመካከለኛው ምስራቅ የአሜሪካ አጋሮች ብሎም የዓለም አቀፉን የባህር ላይ ንግድን ደህንነት እየፈተነ ነው የሚል ክስም ቀርቦበታል። የዋይት ሀውስ መግለጫ አሜሪካ ከቀጠናው አጋሮቿ ጋር በመሆን ሀውቲ በአሜሪካ ወታደሮችም ሆነ በቀይ ባህር የሚያልፉ መርከቦች ላይ ጥቃት ማድረስ በማይችልበት ደረጃ አቅሙን ለማሳጣት እንደምትሰራ ይገልጻል። የአሜሪካ የውጭ ጉዳይ ሚኒስቴር ከብሔራዊ ደህንነትና ግምጃ ቤት ሚኒስቴር ጋር በመተባበር በ30 ቀናት ውስጥ የየመኑ ታጣቂ ቡድን በውጭ ሽብርተኛ ድርጅትነት እንዲመዘገብ በ30 ቀናት ውስጥ ለፕሬዚዳንት ትራምፕ ሪፖርት እንዲያቀርብም ታዟል። የአሜሪካ መንግስት የእርዳታ ድርጅት ከአጋር ድርጅቶች ጋር በመሆን ለየመናውያን የሚላክ ድጋፍ በሀውቲዎች እጅ እንዳይገባ ግምገማ እንዲደረግም በፕሬዚዳንቱ ትዕዛዝ ተሰጥቷል። ሀውቲዎች መዲናዋን ሰንአን ጨምሮ አብዛኞቹን ሰሜናዊ የሀገሪቱን ክፍል ተቆጣጥረዋል። ከ70 እስከ 80% የሚሆነው ህዝብም ቡድኑ በያዛቸው አካባቢዎች የሚኖሩ ናቸው። ሀውቲዎች እስራኤል በጋዛ ጦርነት ከጀመረች ወዲህ ለፍልስጤማውያን አጋርነታቸው ለማሳየት በሚል በቴል አቪቭ ላይ ተደጋጋሚ ጥቃቶችን ፈጽመዋል። ከእስራኤል ጋር ግንኙነት አላቸው ባሏቸው በቀይ ባህር የሚያልፉ መርከቦች ላይም ከ100 በላይ የሚሳኤልና የድሮን ጥቃቶችን መፈጸማቸውን ሮይተርስ አስነብቧል። የአሜሪካ መርከቦችም የሀውቲዎች የሚሳኤል ጥቃት ሰለባ መሆናቸው የሚታወስ ሲሆን አሜሪካ የቀይ ባህር ደህንነትን ለማስጠበቅ አጋሮቿን አስተባብራ በየመን የቡድኑ ይዞታዎች ላይ ድብደባ ፈጽማለች። የአሜሪካም ሆነ የእስራኤል ተደጋጋሚ የአየር ላይ ጥቃት በኢራን ድጋፍ እንደሚደረግለት የሚታመነው የየመኑ ታጣቂ ቡድን ወደ እስራኤል ሚሳኤል ከማስወንጨፍ አላስቆመውም።
ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።